ክልል የሚከበሩ ሃይማኖታዊና ሕዝባዊ በዓላት በታላቅ ድምቀት እንዲከበሩ አስፈላጊው ቅድመ ዝግጅት መደረጉን የአማራ ክልል ቱሪዝም ቢሮ ገለጸ። በዓላቱ የሚከበሩባቸው አካባቢዎች በርካታ የመስህብ መዳረሻዎች ያሏቸው በመሆናቸው የሀገር ውስጥና የውጭ ጎብኚዎች በበዓላቱ እንዲታደሙ ቢሮው ጥሪ አድርጓል። ተስፋ ሞላ ተጨማሪ አለው።
ላለፉት 3 ዓመታት አካባቢ በኮሮና ወረርሽኝና በወቅታዊ ሀገራዊ ጉዳዮች ምክንያት በአማራ ክልል የቱሪዝም እንቅስቃሴው ተዳክሞ መቆየቱ ይታወቃል። ከወራት በፊት አሸባሪው የትግራይ ወራሪ ቡድን በወገን ጦር ተመትቶ በወረራ የያዛቸውን በርካታ ቦታዎች ለቆ ከሸሸ በኋላ ግን የቱሪዝሙን ዘርፍ የሚያነቃቁ ሃይማኖታዊና ሕዝባዊ በዓላት በድምቀት ተከብረዋል። በርካታ ዲያስፖራዎች የመንግስትን ጥሪ ተቀብለው ወደ ሀገራቸው መምጣታቸው ደግሞ በተለይ የልደት በዓል በላሊበላ፣ የጥምቀት በዓል በጎንደርና ሌሎች አካባቢዎች በታላቅ ድምቀት ከመከበራቸው ባለፈ ሰላማዊ የቱሪዝም እንቅስቃሴ መኖሩን ለዓለም ያስተዋወቀ ነው ሲል የአማራ ክልል ቱሪዝም ቢሮ ገልጿል። ከመጪው ጥር 21 ቀን ጀምሮ በክልሉ የሚከበሩ በርካታ ሃይማኖታዊና ሕዝባዊ በዓላትም በድምቀትና በሰላም እንዲከበሩ አስፈላጊው ዝግጅት ተደርጓል። በተለይም ጥር 23 ቀን የሚከበረው የአገው ፈረሰኞች ክብረ በዓል በዓለም የቅርስ መዝገብ እንዲሰፍር የተለያዩ ባለድርሻ አካላትን ያሳተፈ የፓናል ውይይት ጥር 22 ቀን በእንጅባራ ከተማ ይደረጋል ሲሉ የቱሪዝም ቢሮ ምክትል ኃላፊ አቶ ኤርሚያስ መኮንን ገልጿል።
ዋናው በዓል በጥር 23 የሚከናወን ሆኖ ነገር ግን ከዛ ወዲህ ቅድመ ዝግጅቶች የእንጅባራ ዩኒቨርሲቲ፣ የዞኑ አስተዳደር እና የቱሪዝም ቢሮ በጋራ የሶስትዮሽ እቅድ አቅደን ቅድመ ዝግጅቱን በማጠናቀቅ ላይ እንገኛለን ማለት ነው። ሲምፖዚየም እና የ panel discussion ይኖረናል። እነዚህ ላይ የተመረጡ ባለድርሻ አካላቶች፣ ምሁራኖች፣ ከፌዴራል ከክልል የተውጣጡ ከፍተኛ አመራሮች የሚሳተፉበት፣ የሀገር ሽማግሌዎች የሚሳተፉበት ዝግጅት ነው ማለት ነው። ይሄ በዓሉን አደባባይ ላይ ከማዋል ከማሳለፍ ባሻገር በ document በማደራጀት ለመጪው ትውልድ በደንብ አድርጎ አደራጅቶ የማስተላለፍና እስከ ዩኔስኮ ድረስ የማስመዝገብ ራዕይ ይዘን እየተነሳን ስለሆነ በዛ በ panel discussion ወቅት ከየት ወደየት የሚለውን ነገር እንነጋገርበታለን። የሚመረቁ መጽሐፍቶችም ይኖሩናል።
ከፓናል ውይይቱ ማግስት ጥር 23 ቀን የአገው ፈረሰኞች ፌስቲቫል ሲከበርም የተለያዩ ባህላዊ የአልባሳትና የምግብ አይነቶች የሚተዋወቁበት ሁነት አብሮ ይከበራል። ከበዓሉ በኋላም በአካባቢው የሚገኙ እንደ ዘንገና ሐይቅ፣ ዲንደር ፏፏቴና ሌሎች የመስህብ ቦታዎች ስለሚገኙ የሀገር ውስጥና የውጭ ጎብኚዎች እንዲታደሙ ጥሪ ቀርቧል።
ለየት ያለ ገጽታ አለው። ሴቶች ይሳተፉበታል። አባል ለመሆን የግድ ፈረስ እንዲኖር አይጠበቅም። ፈረስ የሌላቸው ሰዎች አባል መሆን ይችላሉ። በወቅቱ ሰላም ይሰበካል፣ እርቅ ይሰበካል እና ልዩ ድባብ ያለው ስነ ስርዓት ስለሆነ በዕለቱ ተጋባዥ ከፍተኛ አመራሮች በክልልም በፌዴራልም ያሉ እንግዶች ይገኛሉ ብለን እናስባለን።
ጥር 25 ቀን ደግሞ በደብረ ታቦር ከተማ ሌላው የፈረስ ጉግስና ተያያዥ ትዕይንቶች የሚስተናገዱበት የአቡነ መርቆሬዎስ በዓል በድምቀት ይከበራል። ከዚህ በዓል ጋር ተያይዞም በአካባቢው የሚገኙ እንደ አጼ ቴዎድሮስ የጋፋት የኢንዱስትሪ መንደርና ሌሎች የመስህብ ቦታዎች የሚጎበኙ በመሆኑ የውጭና የሀገር ውስጥ ጎብኚዎች በበዓሉ እንዲታደሙና የመስህብ ቦታዎችንም እንዲጎበኙ የክልሉ ቱሪዝም ቢሮ ጥሪ አስተላልፏል።
ይሄም የራሱ የሆነ ልዩ ገጽታ፣ ልዩ color ያለው የፈረስ ጉግስ ስርዓት ነው። ዘፈኖች፣ ዝማሬዎች፣ ሽለላ፣ ቀረርቶ የሚከናወንበት፣ በዕለቱም አባራሪና መካች ሆነው ጦር የሚወራወሩበት፣ ትርኢት የሚያደርጉበት፣ ልምምድ የሚያደርጉበት እና አጠቃላይ ጀግንነታቸውን የሚያሳዩበት፣ መከላከልና ማጥቃት የሚያሳዩበት ትርኢት ነው። ይሄ ትርኢቱ በሚያምር መልኩ ከተጠናቀቀ በኋላ በመጨረሻ ሰልፍ ይዘው ተመልካቹን የሚያስደምሙበት ሂደት ነው ማለት ነው።
በሌላ በኩል በየዓመቱ መስከረም 21 ቀን ይከበር የነበረው የግሸን ደብረ ከርቤ በዓል በወቅታዊ ችግር ምክንያት በርካታ ጎብኚዎች ያልታደሙበት ስለነበር በመጪው ጥር 21 ቀን በአምባሰል ወረዳ ግሸን ላይ በታላቅ ድምቀት የሚከበር ሲሆን የአስቶሪዮ ማርያም በዓል ደግሞ በምስራቅ ጎጃም ዞን መርጦ ለማርያም ከተማ በድምቀት የሚከበር መሆኑን የቱሪዝም ቢሮ ምክትል ኃላፊ አቶ ኤርሚያስ መኮንን አስታውቀዋል።